ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ለአዳዲስ እግር ኳሳዊ መረጃዎችን ወደ እናንተ እንደተለመደ ሁሉም ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ከፕሮግራሜ ከመጀመሪያ በፊት ግን ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ፣ ኢድ ሙባረክ ለማለት እፈልጋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ ለማለትም እንደዚሁ እፈልጋለሁ። ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ቪዲዮን ስጀምሩት ሁላችሁም like አድርጎ አዲስ ከሆናችሁ subscribe። እንቀጥል። አድማጮች፣ ወደ መረጃዎች ስገባ በቅድሚያ የማገኝ የሚሆነው የወርሃ ሚያዝያ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት ፖርቹጋላዊ ፊት መስመር ተጫዋች ክርስቲያኖ ሮናልዶ የማንቸስተር ዩናይትድ የሚያዝያ ወር ምርጥ ተጫዋች በመባል መመረጥ ችሏል። የቸልሲው ጀርመናዊ መሀል ተከላካይ አንቶኒዮ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለው ኮንትራት ሲጠናቀቅ በነፃ ሪያል ማድሪድን ለመቀላቀል መቃረቡ ተዘግቧል። አንቶኒ ሩዲገር በቀጣዮቹ ጥቂት ቀናት ለሪያል ማድሪድ ፊርማውን የሚያኖር ሲሆን የ4 ዓመት ኮንትራት ከሎስ ብላንኮሶቹ ጋር እንደሚፈራረም በመረጃው ላይ ተያይዞ ተገልጿል። ማንቸስተር ዩናይትድ ዛሬ ምሽት ከብሬንትፎርድ ጋር በሚያደርጉት የእንግሊዝ ፕሪምየር ሊግ ጨዋታ ላይ የቀያዮቹ ደጋፊዎች ተቃውሞ እንደሚቀጥል የወጡት መረጃዎች እያሳዩን ይገኛሉ። የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰቦችን ለመቃወም በ73ኛው ደቂቃ ላይ ሜዳውን ለቀው ለመውጣት ያቀዱ ሲሆን የቀያዮቹ ተጫዋቾች ያላቸውን ክብር ለደጋፊዎች በሚገልጹበት ወቅት ተቃውሟቸውን ለማሰማት መዘጋጀታቸውም ተገልጿል። እንግዲህ የማንቸስተር ዩናይትድ ደጋፊዎች ተቃውሟቸውን ማሰማት ከጀመሩ ቆየት ብለዋል። ነገር ግን እስካሁን ድረስ ትክክለኛ መልስ አግኝተዋል ወይ ለማለት በጣም ያስቸግራል። በቤተሰቡም ላይ ሆነ በግሌዘር ቤተሰብም ላይ ሆነ በተጫዋቾቹም ላይ እንደዚሁ ተቃውሞን እያሰሙ ነበር። ነገር ግን እጅጉን በጣም ችላ ከተባሉ የደጋፊ ጩኸቶች መካከል አንደኛው የማንቸስተር ዩናይትድ ነው። የኒውካስል ደጋፊዎች ጩኸታቸውን አሰምተው ነበረ። በመጨረሻም ቢሆን መልስ አግኝተዋል። ከዛ ባለፈ የአርሰናል ደጋፊዎችም እንደዚሁ፣ የማንቸስተር ዩናይትድ ደጋፊ ግን እስካሁን መልስ አላገኘም። እንግዲህ ይሄ ትግላቸው እስከ መቼ ድረስ ይቆያል የሚለው አብረን የምንመለከተው ይሆናል። ከዛ ባለፈ አዲሱ አሰልጣኝ ኤሪክ ቴንሃግ የዚህን ነገር ሀሳብም ይለውጡታል ወይ በቡድን ውስጥ ያለው ነገር የሚለውን በቀጣይ የምንመለከተው ነገር ይሆናል። የጣሊያን ሴሪው መሪው ኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች ከወኪሉ ሚኖ ራዮላ ህልፈት በኋላ አስቸጋሪ ወቅት እያሳለፈ እንደሚገኝ አሰልጣኙ ስቴፋኖ ፒዮሊ አስረድተዋል። አሰልጣኙ ስቴፋኖ ፒዮሊ እንደገለጹት ከሆነ እንደዚህ አይነት ወቅቶች ግላዊ ናቸው። ዝላታን ከራዮላ ህልፈት በፊት ሆስፒታል ተገኝቶ አይቶት ነበር በማለት አስተያየታቸውን ሰጥተዋል። አክለውም ኢብራሂሞቪች ስሜታዊና ትልቅ ልብ ያለው ተጫዋች ነው፣ ፈታኝ ጊዜን እያሳለፈ ይገኛል ሲሉ በአስተያየታቸው ተናግረዋል። ያለፉት 18 ዓመታት የ58 ዓመቱ ሚኖ ራዮላ የዝላታን ኢብራሂሞቪች ወኪል በመሆን አብረው መስራት ችለው ነበር። እንግዲህ በውጭ ሀገር በተለይም ደግሞ በትልልቅ የአውሮፓ ሊጎች ላይ ወኪሎች ከወኪልነት ባለፈ የአባትነት ድርሻም ሲወጡ እንመለከታለን። በሮናልዶ በኩል ያለውን ነገር እናውቃለን። ብቻ ብዙ ወኪሎች ከተጫዋቾቻቸው ጋር ቅርብ ናቸው እና በዚህ ጊዜ ላይ እነሱ አንድ ነገር በሚሆኑበት ሰዓት እንደዚህ አይነት ነገሮች ቢፈጠሩ ብዙም አስደናቂ ላይሆኑ ይችላሉ። ምክንያቱም ካላቸው ቅርበት አንጻር ማለት ነው። እና ይሄን በመረጃነት በዛሬው ዕለት ከሰማናቸው መረጃዎች ውስጥ አንደኛው ነው። የሴኔጋል ብሔራዊ ቡድን ባሳለፍነው ወር ግብፅን በማሸነፍ ለዓለም ዋንጫ ማለፋቸውን ባረጋገጡበት ጨዋታ ላይ የታራንጋ አንበሶቹ ደጋፊዎች ባሳዩት ያልተገባ ባህሪ ፊፋ ቅጣት አስተላልፎባቸዋል። የሴኔጋል እግር ኳስ ፌዴሬሽንን ለቅጣት የዳረገው በጨዋታው ወቅት ደጋፊዎቹ በግብፅ ተጫዋቾች ላይ ባነጣጠረ መልኩ ጨረር ያለው መብራቶችን በማብራታቸውና ወደ ሜዳ ደጋፊዎች ሲገቡ የስታዲየሙ የጸጥታ አካላት ሁኔታውን ለመቆጣጠር ባለመቻላቸው መሆኑ ተገልጿል። ፊፋ የሴኔጋል እግር ኳስ ፌዴሬሽን ላይ 180 ሺህ ዶላር ቅጣት ከመጣልም ባለፈ በቀጣይ በሜዳቸው የሚያደርጉትን አንድ ጨዋታ ያለ ደጋፊ እንዲጫወቱ ትዕዛዝ ማስተላለፉ ተዘግቧል። አድማጮቼ፣ ከዚህ ባለፈ ሶስት የአፍሪካ ሀገሮች ላይ ነው እንደዚሁ ቅጣት የተላለፈው። ናይጄሪያን በጋና ተሸንፋ ከዓለም ዋንጫው በተሰናበተችበት ጊዜ እንደዚሁ ናይጄሪያ የስታዲየሙን ጸጥታ በአግባቡ ባለመቆጣጠሯ 154 ሺህ ዶላር እንደዚሁ ተቀጣለች። በሜዳዋ የምታደርገው አንድ ጨዋታ ያለ ደጋፊ እንድታደርግ እንደዚሁ ቅጣት ተላልፎባታል።
ዲሞክራቲክ ሪፐብሊክ ኮንጎም እንደዚሁ ቅጣት ተላልፎባታል። ባሳለፍነው ወር ከሞሮኮ ጋር ያደረገችው ጨዋታ ላይ በአግባቡ ተጋጣሚ ቡድን ባለማስተናገዷ በድምሩ 133,000 ዶላር የተቀጣች ሲሆን አንድ በሜዳው የምታደርገው ጨዋታም እንደዚሁ ከደጋፊ ውጭ የምታደርገው ይሆናል ማለት ነው። በአጠቃላይ ሶስት ሀገሮች ናይጄሪያ፣ ዲሞክራቲክ ሪፐብሊክ እና ሴኔጋል ቅጣት ተላልፎባቸዋል ማለት ነው። ይህንን ይመስላል ያሉት መረጃዎች አድማጮቼ። ከዛ ባለፈ የመርሲሳይዱ ክለብ ኤቨርተን በትላንትናው ዕለት ቸልሲን ባሸነፈበት ጨዋታ ላይ የቶፊሶቹ የማሸነፊያ ግብ ያስቆጠሩ ሪቻርድሰን ተቀጣጣይ ነገር ወደ ደጋፊዎች ሲወረውር የሚያሳይ ተንቀሳቃሽ ምስል ይፋ ተደርጓል። እና የእንግሊዝ እግር ኳስ ፌዴሬሽን የ24 ዓመቱ ብራዚላዊ ፊት መስመር ተጫዋች የሆነውን ሪቻርድሰን ተቀጣጣይ ነገር ወደ ደጋፊ መወርወሩን ተከትሎ በጉዳዩ ዙሪያ ምርመራ እንደሚጀምር አስታውቋል ማለት ነው። አድማጮቼ፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። መልካም በዓል እያልኩኝ እሰናበታለሁ። ሰላም።